በማንኛውም እድሜ ሁኚ፣ በማንኛውም እድሜ ሁኚ፣ ቆዳዬ ተሸበሸበ ያለ እድሜ፣ አይኔ ስር ተሸበሸበ ያለ እድሜ፣ አንገቴ ተሸበሸበ ያለ እድሜ ብለሽ አትጨነቂ። መፍትሄው እዚህ ነው። ሳታቋርጪ ተጠቀሚ። የተሸበሸበ ቆዳን ቦታው የሚመልስ፣ ከ Botox የበለጠ 100% መርፌ ተወግተው ከ Botox የበለጠ የሚወጥር ነው። Baby face ያደርግልሻል። ፊትሽን የወጣት የ20 ዓመት ወጣት ያስመስልሻል ማለት ነው። እድሜ ሄዷል፣ እድሜ ሳይሄድ ተጨማደደ። ሁለቱም መጠቀም ይችላሉ። በእድሜ ያደጉ፣ በእድሜ ሳያድጉ የተሸበሸበ ማለት ነው። እዩት፣ እንደዚህ ጽድት ያለ color ያለ አንድ መሸብሸብ ሁሌ baby face ሆናችሁ ወጣት ሆናችሁ መኖር ከፈለጋችሁ ይሄ ነው ማለት ነው። ሙሉ ቪዲዮን አይታችሁ ተጠቀሙ። የተሸበሸበ ቆዳን እናስወግደዋለን ማለት ነው። ቤተሰብ ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ሰላም ናችሁ ወይ? እግዚአብሔር የተመሰገነ ይሁን። እኔም ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበል። Family ዎቼ እንግዲህ ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። የዛሬ ቪዲዮ ይለያል። ሰሞኑን በማዲያት ዙሪያ ሰርቼላችሁ ብዙዎቻችሁ አልተጠቀማችሁም። ተጠቀሙ፣ እዩት፣ ማዲያትም ይጠፋላችኋል። የዛሬው ደግሞ ቆዳችን እንዳይሸበሸብ የሚረዳንን ማስክ እሰራላችኋለሁ። ተአምር ቢመጣ ቆዳችን አይሸበሸብም። የተሸበሸበ ቆዳ ደግሞ ይወጥርልናል፣ እንደ Botox ማለት ነው። ከ Botox 100 ጊዜ እጥፍ እጥፉን ይሰራል ማለት ነው። Okay፣ ሰርታችሁ ተጠቀሙ። አሰራሩንም አሳያችኋለሁ። ቀጥታ ወደ ስራው እንሄዳለን። በማንኛውም እድሜ ሆናችሁ ብትጠቀሙ ምንም አይነት ችግር የለውም። ለውጡ ያማረ ይሆናል። ለምሳሌ የ50 ዓመት እናታችንን ብንቀባት ቆዳዋ አያረጅም። Already ያረጀችዋን እናት ራሷ ብትቀቧት እየደጋገማችሁ እየደጋገማችሁ ማስኩን እንድትጠቀም ብታደርጉ ቆዳዋ እየለሰለሰና እንደ Botox እየተወጠረ ያማረ ውጥር ያለ ወጣት የሚያስመስል ቆዳ ይኖራታል ማለት ነው። የተሸበሸበው ራሱ ይፍታታላታል። ዋናው ሳትሰለቹ ሰርታችሁ መጠቀም ብቻ ነው ከእናንተ የሚጠበቀው። ውጤቱን ደግሞ በ comment አስቀምጡልኝ። ቀጥታ ወደ ስራው እንሄድ። ከኔ ጋር
እንግዲህ በሁለት ነገር ብቻ ነው ይህንን ነገር መስራት የምንችለው። እዚህ ጋር flax seeds ወይንም ተልባ አለኝ ማለት ነው። Okay፣ እዚህ ጋር ደግሞ ሩዝ አለኝ ማለት ነው። ማንኛውንም አይነት ሩዝ መጠቀም ይቻላል። ነጭ ሩዝ፣ brown፣ የፈለጋችሁ የተለያዩ ሩዝ ስላለ እንዳገሩ የፈለጋችሁትን መጠቀም ትችላላችሁ። እዚህ ጋር ምን አዘጋጃለሁ? ብረት ድስት፣ ንጹህ ብረት ድስት አዘጋጅና okay፣ መጠናችሁ ስሩ ለራሳችሁ። 2 ማንኪያ ተልባ፣ እዚህ ጋርም ሩዙም እንደዛው 1 ማንኪያ ከግማሽ ይበቃል። Okay፣ በቂ ነው። 1 ማንኪያ ከግማሽ ያው በዛ አርጌ አንደኛ ለስራ ካላችሁ ማብዛት ትችላላችሁ፣ ምንም ችግር የለውም። እኔ ግን ለራሴ ስለሆነ የምሰራው በቂ ነው። የራሱ ብዙ ይሆናል፣ ይሄ ይበዛል። Okay፣ አሁን እዚህ ላይ 1 ብርጭቆ ከግማሽ ውሃ እጨምራለሁ ማለት ነው። Okay፣ ውሃ በውሃ እንዳይሆንባችሁ ለክቼ ስለሰራሁት ማለት ነው። ይሄንን ከ5 እስከ 10 ደቂቃ እሳት ላይ አንተከትከዋለሁ ማለት ነው። Family አብረን እናያለን። ይህን ቪዲዮ like አርጉ፣ ሁሉም ሰው እንዲጠቀመው እፈልጋለሁ። በተለይ እናቶቻችን፣ ቆዳቸው የተሸበሸበ እናቶቻችንን ቀቧቸው። Okay፣ እዩት፣ ለውጡን እነሱ ላይ እዩት። ማንኛውም እድሜ በ40 ዓመትም ሆነሽ ገና ወጣት ነሽ እኮ፣ ፊትሽ ግን የ60 ዓመት ሆኖ ተሸብሽቦ ደክሞ ተጎሳቅሎ የነበረውን ቆዳ ይሄ ሁሉ የልጅነት ቆዳሽን ይመልሰዋል፣ ያፍታተዋል፣ የሞተ ሴል ያነሳል፣ አዲስ ቆዳ በቃ ቆዳሽን ያድሰዋል ማለት ነው። Okay፣ ወደ ወጣትነት ይቀይርሻል፣ ያፍታታልሻል ቆዳሽን። ተጠቀሚ። ለወንዶችም እንደዛው። Okay፣ አሁን ይሄንን እሳት ላይ ጥደዋለሁ።
በእንደዚህ አይነት መልኩ ጋዙ ላይ ጥጄዋለሁ ማለት ነው። ከ5 እስከ 10 ደቂቃ ባለው ጊዜ ተመልሼ
ቤተሰብ ይሄን ይመስላል። 10 ደቂቃ ሞልቷል ማለት ነው። Okay፣ ተልባውም የራሱን ጄል እዚህ ጋር ሰርቷል። ሩዙም የራሱን ጄል እዚህ ውስጥ ሰርቷል። ሁለቱንም ነገር mix ያደረኩበት አንድ ምክንያት አለኝ። Okay፣ አንድ ላይ መፍጨትም ትችላላችሁ ከፈለጋችሁ። ከተፈጨም በጣም አሪፍ ነው። እንደዚሁ እንዳለ መፍጨት ትችላላችሁ። እኔ ግን ቀላሉን መንገድ ነው የምጠቀመው። ቢፈጭም አንድ ላይ ቢቀቀልም ተመሳሳይ ውጤት ስለሚሰጠን ማለት ነው። Okay፣ አሁን ጋዙን አጠፋለሁ ቤተሰብ።
ሲቀዘቅዝ ተመልሼ እመጣለሁ።
እንደዚህ ጎድጎድ ያለች ሰሃን አዘጋጁ ማለት ነው። ከዛን ጨርቅ ጣል አድርጉበት እንደዚህ። ከዛን ይሄንን የቀዘቀዘውን ተልባ እና rice ኡን እንዳልኳችሁ መፍጨት ትችላላችሁ ከፈለጋችሁ። እኔ ግን አልፈጭም፣ ምክንያቱም already የምፈልገው ነገር እዚህ ውስጥ ስላለ ስለተቀቀለ አንድ ላይ ችግር የለውም። Okay፣ በእንደዚህ አይነት መልኩ okay፣ ያው ባዶ ነው ማለት ነው family። አሁን ይሄንን ምን አደርጋለሁ? እጨምቀዋለሁ ማለት ነው። ቤተሰቦቼ እንግዲህ አያችሁት፣ በእንደዚህ አይነት መልኩ እንደዚህ እያደረግን ምንፈልገውን ክሬሙን እንጨምቀዋለን ማለት ነው። ወፍራም ነው በጣም፣ ቆዳችን በጭራሽ አይሸበሸብም። በቃ እድሜያችን ራሱ ሰዎች እድሜያችንን መለየት ግራ ነው የሚገባቸው። 35 ዓመት ሆኖሽ አንቺማ 20 ዓመት ነሽ ይሉሻል። ምክንያቱም ሁሌ ተቀቡታ ያላችሁ ለውጡ። እኔ በጣም ጠቅሞኛል በነገራችን ላይ። እንግዲህ ይሄን ቪዲዮ በጣም ደጋግሜ ሰርቼዋለሁ። ብዙዎች ለውጥ ስላገኙበት፣ ብዙዎች የተሸበሸበ ቆዳቸውን ወጣጥሮላቸው ወደ ወጣትነት ስለመለሳቸው ለዛ ነው ተገድጃለሁ ድጋሜ ዛሬም ይሄንን ቪዲዮ ልለቅላችሁ ማለት ነው። ይሄን ይመስላል። ጨምቄዋለሁ በእንደዚህ አይነት መልኩ። ይኸው ይሄንን ይመስላል። አያችሁት? ይሄንን አልጥለውም እኔ አስቀምጠውና በብልቃጥ ክድን አድርጌ አስቀምጠውና ለፊቴ scrub እሰራዋለሁ ፈጭቼው ማለት ነው። እናንተም ፍጩት፣ scrub ስሩት። Okay፣ እዚህ ላይ aloe vera gel ብቻ መጨመር ትችላላችሁ። ከተፈጨ በኋላ aloe vera gel ወይንም ደግሞ oil ጨምሩበት። Almond oil፣ coconut oil፣ ማንኛውንም oil እዚህኛው ላይ ጨምራችሁ ከዛም ፍጭት አድርጋችሁ scrub፣ የሚገርም scrub ለፊታችሁ ይሆናል። እንዳትደፉት። አሁን ይሄንን ነው ዛሬ የምሰራው ለተሸበሸበ ቆዳ ስለሆነ እዩት ምን እንደሚመስል ደስ ሲል ማለት ነው። እዚህ ላይ አንድ ነገር ብቻ ነው የምንጨምረው። ካላችሁ ወይ coconut oil ወይ almond oil ጨምሩ። ከሌላችሁ ደግሞ aloe vera gel ጣል አድርጉበት። እኔ aloe vera gel እጨምራለሁ እዚህ ላይ። ይሄንን aloe vera gel ብቻ ነው ትንሽዬ እጨምርበታለሁ። ቆዳችን እንዳይደርቅ ይረዳናል። Okay፣ mix አድርጉት። ተልባና ሩዝ ቆዳችን እንዳያረጁ ከሚረዱን treatment ኦች በአንደኛ ደረጃ የሚቀመጡ ናቸው። በተለይ የኮሪያ እንስቶች፣ የጃፓን ሴቶች የማያረጁት እድሜያቸውን ለይታችሁ እንኳን አታውቁም እኮ የእነሱን እድሜ። የ20 ዓመት ወጣት ትመስላለች፣ ግን የልጅ ልጅ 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 አይተዋል። Okay፣ እድሜዋ 65 ነው፣ ግን የ20 ዓመት ወጣት ነው የምትመስለው። ኮሪያዎች፣ ቻይናዎች በብዛት የሚጠቀሙት ይሄንን ማስክ ነው። Okay፣ ቆዳቸው የማያረጀው ትልቁ ሚስጥር ይሄ ነው ማለት ነው። ቤተሰቦቼ ይሄን ይመስላል። Mix አድርጌዋለሁ። እዚህ ጋር ብልቃጥ ያስፈልገኛል ማለት ነው። Okay፣ ብልቃጥ ያስፈልገኛል። እዚህ ላይ ጨምሬ ነው ሁሌ የምጠቀመው ማለት ነው። እንግዲህ በቃ እስከ መቼም ከቤቴ ላጣው ማጣት የሌለብኝ ነገር ቢኖር ይሄ ነው ማለት ነው። አያችሁት? ወፍራም ነው በጣም፣ ክሬም ነው። በጣም አሪፍ ነው። በቃ ልክ እንደ ክሬም ነው ፊታችሁን ራሱ የምትቀቡት ማለት ነው። አሁን ወደ መቀባቱ እንሄዳለን። ከኔ ጋር ሁኑ ውድ ቤተሰቦቼ። እንግዲህ ይሄን ይመስላል የሰራሁላችሁ treatment ማለት ነው። በጣም ነው የሚያጓጓው እና ሁሌ እንደ ክሬም ነው የምትጠቀሙት ማለት ነው። Okay፣ ቆዳችሁ ተአምር ቢመጣ አያረጅም፣ አይሸበሸብም። የሚገርም ለውጥ ታገኙበታላችሁ። እዚህ ጋር የሚሰነጣጠቅባችሁን ያጸዳላችኋል ማለት ነው። ጽድት ፍክት ያደርግላችኋል። ጥቋቁር ነገር ከፊታችሁ ላይ ያጠፋል። የሞተ ቆዳ ያነሳል። ብዙ ጥቅም አለው። ብዙ የቱን ተናግሬ የቱን እንደምተው ባላቅ ራሱ ጤነኛ ቆዳ እንዲኖራችሁ ይረዳችኋል። ትልቁ ነገር በቃ የጸዳ የፈካ ቆዳ እና ያልተሸበሸበ በቃ የማያረጅ ቆዳ ይኖራችኋል።
ብዙ የቻይና እንስቶች፣ የኮሪያ እንስቶች የሚጠቀሙት treatment ይሄንን ነው። ቆዳቸውን ውጥር ያደርግላቸዋል፣ ጽድት ያደርግላቸዋል። የፈካ የጠራ ቆዳ አላቸው። በዚህ ላይ ተአምር ቢመጣ ቆዳቸው አይሸበሸብም። የምንመገበው ምግብ ይወስናል። በነገራችን ላይ ብዙ ጊዜ ስጋ የምናበዛ ሰዎች ቆዳችን የገረጀፈ ነው። በጣም ቆዳችን ቶሎ ያረጃል። ውፍረት ቆዳ ቶሎ ያስረጃል። መወፈርም ጥሩ አይደለም። Okay፣ ቀጠን ያሉ ሰዎች ብዙ ጊዜ አይታችሁ ከሆነ አያረጁ። ምክንያቱም ወፍራም ሰው ቶሎ ነው ቆዳው የሚወድቀው ማለት ነው። እንግዲህ በእንደዚህ አይነት መልኩ ተቀብቻለሁ። ሲደርቅ ተመልሼ እመጣለሁ። 25 ደቂቃ ፊቴ ላይ አቆየዋለሁ፣ ምጥጥ እንዲያደርገው ማለት ነው። መሳጅ አድርጉት፣ በደንብ አዋህዱት። ቀን በቀን ይሄንን አንዴ ከሰራችሁት ቀን በቀን ተጠቀሙት። በፈለጋችሁት ሰዓት፣ ስትፈልጉ ማታ፣ ስትፈልጉ ቀን፣ any time በቃ ብቻ ሰዓታችሁን አመቻችታችሁ መጠቀም ነው። እዩ እንግዲህ እዚህ ጋር የተሰነጣጠቀ ቆዳ እኔ እንዳይኖረኝ የረዳኝ፣ አይኔ ስር እንዳይሸበሸብ፣ ፊቴ እንዳይሸበሸብ የረዳኝ። አሁን እኔ እዚህ ጋር ብርድ ስለሆነ ነው እንጂ አንገቴን ሁሉ ብጠቀም በጣም ደስተኛ ነኝ። አንገታችንን ሁሉ እንዳይሸበሸብ እንዳይኮማተር ይረዳናል ማለት ነው። Okay፣ ተመልሼ እመጣለሁ ከ20 ደቂቃ በኋላ። ውድ ቤተሰቦቼ፣ ፊቴ ላይ እንዴት እንደተሰነጣጠቀ እዩት። በስመ አብ፣ ውጥር አድርጎ ነው የያዘኝ። በጣም ወጣጥሮ ነው የያዘኝ። ግን አያችሁት ሲያስጠላ፣ ስንጥቅጥቁ ወጥቶ ለሚያየው ይደብራል። ግን ስታጠበው ግን እዩት እንዴት እንደሚያሳምር፣ እንዴት አሪፍ እንደሚያደርግ፣ ቆዳችን እንዳይሸበሸብ ምን ያህል እንደሚረዳን በተግባር ታዩታላችሁ ማለት ነው። በጣም ወጥሮኛል፣ ይዞኛል፣ ስንጥቅጥቅጥቁ ወጥቷል። እዩት እዚህ ጋር በተለይ እያንዳንዱ የሚሰነጣጠቅበት ቦታ ቆዳችንን በደንብ የጎተተን ቦታ ነው ማለት እንዳይሸበሸብ ልክ እንደ botox መርፌ፣ እንደ መርፌ ወቅቶ እንደዚህ የያዘን ቦታ ነው። አያችሁት? በተአምር አይሸበሸብም ማለት ነው። እዚህ ጋም እንደዛው። ስለዚህ አሁን ታጥቤ እመጣለሁ፣ አብረን እናያለን ውጤቱ። ቤተሰቦቼ እንግዲህ ታጥቤ ራሱ እዩት፣ አያችሁት እንዴት እንደሚያሳምር፣ በጣም አሪፍ ነው ከምነግራችሁ በላይ። እዩት። ይኸው ማየት ማመን ነው። እንዴት ጽድት እንዳደረገው ቆዳዬን እዩት። እንግዲህ እኔ ምን እናገራለሁ? አያችሁት? የሚገርም የሚገርም ለውጥ ነው የሚሰጠው። አንድ ጊዜ ነው የተጠቀምኩት፣ ገና ሳልደጋግመው። ብደጋግመው ደግሞ አስቡት ምን እንደሚመስል ፊቴ ማለት ነው። በጣም ወድጄዋለሁ። Wow፣ ውበታችሁን ነው የሚያመጣው። ሲጀመር በቃ የሌለ ውበት፣ ወዛማ ነው የምትሆኑት። ከዛን ግዴታ ነው moisturize ማድረግ። እኔ የተለመደ የራሴ ፊቴ የለመደው ክሬም ስላለኝ እሱን ነው የምቀባው። እናንተም የሚመቻችሁን ማንኛውንም አይነት coconut oil፣ ማንኛውም አይነት olive oil፣ ምንም ይሁን ብቻ ፊቴን ይስማማኛል የምትሉ ቫዝሊን ራሱ መጠቀም ትችላላችሁ። ከዚህ በኋላ ችግር የለውም። Okay፣ ማለስለስ ብቻ ስለሆነ ማለት ነው የምንጠቀመው፣ ለማለስለስ ነው። ከማስኩ በኋላ በጣም ልስልስ ስለሚል ቆዳችን ተመልሶ እንዳይደርቅ ምን እናደርገዋለን? Moisturize እናደርገዋለን ማለት ነው። በቃ አያችሁት? በእንደዚህ አይነት መልኩ ማለት ነው። በጣም ነው የሚያምረው፣ ወድጄዋለሁ። እዚህ ጋር በጭራሽ ግንባራችሁ አይሰነጣጠቅም። ሁሌ በቃ እድሜያችን እየገፋ በሄደ ቁጥር ፊታችን baby face እየሆነ ይመጣል ማለት ነው። ራሳችንን በተንከባከብን ቁጥር ፊታችን baby face ነው በቃ የትም ቦታ ማለት ነው። Okay፣ ስለዚህ ይሄንን ማስክ ሁላችሁም ተጠቀሙ። ከቤታችሁ ራሱ ልታጡ አይገባም። አስቀምጡት። ብዙ ጊዜ ትጠቀማላችሁ። አሁን ይሄንን ወር ምናምን እጠቀመዋለሁ፣ እንደውም ከወር በላይ ልክ እንደ ክሬም እጠቀመዋለሁ ሁሌ ማለት ነው። ፊቴን እያለሰለሰው እየወጠረው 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 ይመጣል። ውጥርጥር አድርጎት ምን ያደርጋል? ይሄ የተሸበሸበ የተጨማደደ ቆዳችንን ወደ ቦታ ይመልሳል፣ ያድስልናል ማለት ነው። Okay ውድ ቤተሰቦቼ፣ ይሄንን ቪዲዮ ከወደዳችሁ like አርጉ፣ subscribe አርጉ፣ ሁላችሁም ተጠቀሙ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያርግልን፣ ፍቅሩን ያብዛልን እላችኋለሁ። ስለተከታተላችሁኝም አመሰግናለሁ። Bye።